ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በተለያዩ ክልሎች የሚገኙ ኢትዮጵያውያን የአንዳንድ ምዕራባውያንን ጣልቃ ገብነት የሚያወግዝና ሰራዊቱን የሚደግፍ ሰልፎች አካሂደዋል። በኦሮሚያ ክልል አዳማ ከተማ አንዳንድ ምዕራባውያን ሀገራት ተላላኪያቸውን የህወሓት የሽብር ቡድንን ህይወት ለማዳን በሰብአዊነት ስም የሚያደርጉትን ያልተገባ ጣልቃ ገብነት ባካሄዱት የተቃውሞ ሰልፍ ድምጻቸውን አሰምተዋል። በሱሉልታ ከተማ የውጭ ኃይሎችን ጣልቃ ገብነትና አሸባሪው ህወሓት ኢትዮጵያን ለማፍረስ የሚያደርገውን እንቅስቃሴ የሚያወግዝ ሰልፍ ተካሂዷል። በሰልፉ ላይ ፈረሰኞችን ጨምሮ የከተማዋና የአካባቢው ነዋሪዎች የተሳተፉ ሲሆን በኢትዮጵያ ሉዓላዊነት ላይ የሚደረግን ጣልቃ ገብነት የሚያወግዙ መልእክቶችም ተላልፈውበታል። በኢትዮጵያ ሉዓላዊነት ላይ የመጣን ማንኛውም ኃይል አንታገስም ሲሉ በሱሉልታ በተካሄደው ህዝባዊ ሰልፍ ላይ የተገኙ የከተማዋ ነዋሪዎች ተናግረዋል።
አንድነታችን ኢትዮጵያ አትፈርስም አትደፈርም ብለን ደግሞ ብዙ ለምነናል፣ ብዙ አስለምነናል፣ ጠይቀናል፣ አስጠይቀናል። በዛን ጊዜ ያላቆመ አካል ዛሬ ባሪያ ሆናችሁ ኑሩ። ኢትዮጵያ ባሪያ አይደለችም። ዛሬም ነገም ባሪያ አንሆንም፣ አንገዛም። እናት አባቶቻችን አያቶቻችን አንድነት ነው ያስተማሩን። በአንድነታችን እንዘልቃለን።
የኢትዮጵያ ችግርም ሆነ የአፍሪካ ችግር የሚፈታው በኢትዮጵያ ብቻ ነው። ጣልቃ ገብነት ኢትዮጵያ ዛሬም በታሪክም ሆና ለውጭ ሀገር ፈረንጅም ተንበርክካ አታውቅም፣ በታሪክም አታደርገውም። ይህንኑ ታሪክ የትላንትና የአባቶቻችን ታሪክ ተመልሰን እንደግመዋለን።
በተያያዘ ዜናም በሲዳማ ክልል ሐዋሳ ይህንን ያልተገባ የውጭ ጣልቃ ገብነት የሚቃወም ሰልፍ የተካሄደ ሲሆን የኢትዮጵያውያን ችግር የሚፈታው በኢትዮጵያውያን ብቻ ነው፣ ኢትዮጵያ በታሪክ ለውጭ ጠላት ተንበርክካ አታውቅም፣ የአባቶቻችንን ታሪክ እንደግመዋለን የሚሉ መልእክቶች ተላልፈውበታል። በሶማሌ ክልል ጅግጅጋ ከተማም ሰልፈኞች ባነገቡትና በድምጻቸው ባሰሙት መልእክት ኢትዮጵያ ከብዙ ሺህ ዓመታት ጀምሮ ጸንታ የቆመች ታላቅና ሉዓላዊት አገር መሆኗን አንጸባርቀዋል። አንዳንድ ምዕራባውያንና የአውሮፓ ሀገራት በኢትዮጵያ ላይ ጫና ለመፍጠር የሚያደርጉት ጥረት በመላው ሕዝብ ተቀባይነት የለውም ብለዋል ነዋሪዎቹ። በተመሳሳይ በአፋር ክልል ሰመራ ከተማ የአንዳንድ ምዕራባውያን ጣልቃ ገብነትን የሚያወግዙ ሰላማዊ ሰልፍ የተካሄደ ሲሆን የሀገራችንን ሕልውና ለማስከበር ከመከላከያ ሰራዊታችንና ከመንግስት ጎን እንቆማለን የሚሉ መፈክሮችን ነዋሪዎቹ አሰምተዋል። በተያያዘም በጋምቤላ ከተማና የአካባቢው ነዋሪዎች አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረጉት ያለው ያልተገባ ጫናና የህወሓት የሽብር ቡድን እኩይ ሴራን የሚያወግዝ ሰልፍ አካሂደዋል። በድሬዳዋ ከተማ አሸባሪ ቡድኑንና የምዕራባውያንን ጣልቃ ገብነት የሚያወግዝ ሰልፍ የተካሄደ ሲሆን በኢትዮጵያ ላይ የሚደረገው የውጭ ጫናን የሚቃወምና የአሸባሪ ህወሓትን ተግባር የሚያወግዝ ሰላማዊ ሰልፍ በሐረሪ ክልልም ተካሂዷል። አንድነታችንና ሰላማችንን ጠብቀን የኢትዮጵያን ሉዓላዊነት እናስቀጥላለን ያሉት ነዋሪዎቹ የሽብር ቡድኑ የከፈተብንን ጦርነት በጋራ እንመክታለን የሚሉ መፈክሮችንም አሰምተዋል።